ማሰሪያው ስሙ ነው ጉንጉን፣ የጥጃ ማሰሪያው ስሙ ነው ጉንጉን። እኔ ከወደድኳት ዝንጀሮም ትሁን።
ካንቺ መመለየቱ።
እዚህ comment ላይ ገብቼ ማርያምን ያን አንብቤ በጣም ነው ያዘንኩት በእውነት።
ዳንዬ የምር congra ብያለሁ። አቦ ይመችክ፣ እናትዬን ይመችህ።
አረ ዳኒ፣ ማንም አንተን ፋራ የሚልህ የለም። በነገራችን ላይ ፍቅር ከሆነ እግዚአብሔር
ኧረ ጎበዝ ህም ነው። ኧረ ጎበዝ ህም ነው። እንዲህ እኔ ምለው ማለት ነው ዲጄ የምትባለው ሰውዬ ማለት ነው። ፓስተር የሚባለው በደንብ ነው የነገረክ፣ በደንብ ነግሮሃል ወይም በደንብ ነግሮሻል። ወንድ አገረድ ማለት ነው። የገረመኝ ነገር ምን ታውቃላችሁ? ሰላም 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 ሰላም። መጀመሪያ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ያስገረመኝ ነገር የመጣሁት ያው በተነቀሰው በዳኒና በጽጌ በዲጄ ሊነች ማን ነው ሊነ ወንድ ነው የሚባል በሱ ነው የመጣሁት። እና ንቅሳቱን የተነቀሰውን ስታይ ወይም ሲያይ ምን አለ፣ ምን ተሰማው፣ ያደረገው react በጣም ነው የገረመኝና እና ደግሞ በቃ እንትን ሰፈር የተመልካቹ አስተያየት ነፍ ነው። By the way ምንም ትሁን ዝንጀሮም ትሁን ለኔ መብቴ ነው፣ ምንም ትሁን አገባታለሁ የሚልም ነገር ጋብዞናል በሱ በራሱ አንደበት። እንግዲህ አሁን እኛ እሱን ምን ተው እንትናን አፍቅር እንትናን መብቱ ነው፣ መብቱ ነው። በቃ እኛ አይመለከተንም ማለት ነው። ግን አስተያየት መስጠት ሌላ ነገር ነው። አንዳንዶቻችሁ ምርር ያላችሁም አላችሁ፣ ጥሩም የገመታችሁ አላችሁ። Prank ነው የሚባልም ነገር አለ፣ አላቅም። ብቻ ግን የመሰለን ነገር እናቀርባለን፣ ሌላም የመሰለው ነገር ያቀርባል። እንኳን ደስ ይላል፣ ፍቅር ደስ ይላል ያለው ሰዎች አሉ። በጣም የሚያስጠላል፣ ጽጌን እንደዚህ ቁጭ አድርገሃት ምን አይደብርህም ያሉም አሉ። የዲጄም ደጋፊ አለ፣ የዳኒም ደጋፊ አለ፣ የጽጌም ደጋፊ አለ። እዚህ ጋር አሁን የሶስቱም ደጋፊ መለየት እኛ ከብዶናል። በቃ እኔ ከብዶኛል። እና ጽጌ እኔ የጽጌ ደጋፊ፣ ጽጌና ዳኒ ቢሆኑ ደስ ይለኛል ባይለያዩ ፍቅራቸውን እውነት ተጋብተው ምናምን ቢኖሩ የኔ ምኞት ነው። እንግዲህ ምኞት ነው፣ ምኞት ለነሱ የምመኝላቸው ነው፣ በግዴታ አይደለም፣ የምመኝላቸው ነው። እና ያው እኔም ጋር የሆነ ሚስጥር አለ by the way፣ አሁን አላወጣውም ብዬ የሆነ ቀን ግን አወጣዋለሁ ዳኒና የኔን ነገር። ግን ጠብቀኝ ዳኒ ጠብቀኝ፣ እኔ በውስጥ እንጨርስ ብዬ ነው። በውስጥ ግን ካልመለስክልኝ እወቅ እወቅ። እዚህ ጋር warning ነው የሰጠው። ደግሞ አድርሱልኝ፣ ይሄን ቪዲዮ ለዳኒ አድርሱልኝ፣ ለዳኒ አድርሱልኝ። እንዴ ሌላም ሰፈር እንደው ልጅ አለክ እየተባለም እየሰማው ነው። እውነት ይሁን ውሸት ባላቅም እንዴ አንተ እኔ ሳላቅ ሌላ አግብተውልህ ነበር እንዴ? እሱ ነገር ቆይ መለስበታለሁ። ነገር ግን እስኪ ምን አሉ እዛ ሰፈር ምን አሉ የሶስቱ ደጋፊዎች እነማን ናቸው? ምን ምን ሳሉ የሚለውን ነገር አብረን የምናየው ይሆናል። Guys የትም እንዳትሄዱ ግን ምንም ትሁን ዝንጀሮም ትሁን እኔ ከወደድኳት አያገባችሁም የሚል ነገር ጋብዞናል። It's okay። እና እስኪ ላስደምጣችሁ እዛ ሰፈር ምን ነገር አለ የሚለውን እናያለን ማለት ነው። አብራችሁን ቆዩ።
ዳንዬ የምር congra ብያለሁ። አቦ ይመችክ፣ እናትዬን ይመችህ። ፍቅር አይን የለውም የሚባለው ለካ እውነት ነው። የምር seriously አመንኩኝ። አሁን ጌታ እድለኛ ናት በጣም። Oh my God አገኘች ነው። እንግዲህ ዳንዬን በደንብ ተንከባከቢልን። I love you።
አረ ዳኒ፣ ማንም አንተን ፋራ የሚልህ የለም። በነገራችን ላይ ፍቅር ከሆነ እግዚአብሔር አምላክ ያስቀጥላችሁ ብዬ አስባለሁ። እና ስቀጥል አረ ጽጌ ውጪ ምንድን ነው ያን ያክል ጽጌ የት ነሽ ግን? ለማንኛውም ማለት ነው እና ማንም ፋራ የሚልህ የለም። ተመችቶኛል፣ ደስ ይላል።
ለማንኛውም አንከስ አንከስ ልበል። አንከስ አንከስ ሄድ መለስ፣ አንከስ አንከስ ሄድ መለስ። አመሰግናለሁ። ወዳችኋለሁ።
ከቤ የሚባል ሰው ታውቃለህ? እኔ ያሳዝኑኛል። አንዳንዶች እንደዚህ እንደዚህ የሚሄዱ እነ ከቤ ቡት ጫማ ምናምን እያደረጉ አላይሽም?
እንዴት ነሽ ምናምን ጫማ ማሰሪያዋን ፈታ ምናምን እህት እንደዚህ ፀጉሯን ባጭሩ ተቆርጣ እንደዚህ እንደዚህ ምናምን ትላለች። ግን የሚያሳዝነው ነገር ወር ሲመጣ period ታያለች። ምን ያለ ቦታሽ የተቀመጥሽ ቀስ ብለሽ ውረጅ።
እዚህ comment ላይ ገብቼ ማርያምን ያን አንብቤ በጣም ነው ያዘንኩት በእውነት። እውነት ሆነ ውሸት prank ሆነ አልሆነ አያገባኝም፣ ግን የሰው ደስታ አያስደስተንም። በጣም ሰው ለመጉዳት ጥረታችን። አሁን የእናንተን comment አይታ ልጅቷ ምን ያህል እንደምትጎዳ ጠንካራ ባትሆን አስቡት። ውይ ክፉ ነን፣ እመቤቴን ክፉ ነን።
እሷን የማመሰግንበት ቃል የለኝም። በተለይ ደግሞ በቃ የምታወራኝ ይመስለኛል፣ ሳወራት የምትሰማኝ የዛን ያህል ድረስ እስከማኮርፍ ድረስ የዓመቱ ኪዳነ ምሕረት ሆኖ ሁሉም ይሄዳል አይደለ? ወደዛ ወደፊት ላለመዞር ፊቴን እንደዚህ አድርጌ ሄጄ አውቃለሁ። ኑሮ መሮኝ ማለት ነው። እና እሷን ምንም የማመሰግንበት ቃል ስለሌለኝ አንድ ቀን ተንበርክኬ ነገሮች ሲሳኩልኝ እግዚአብሔር ይስጥሽ አልኳት። ይቅርታ ሀኒዬ፣ አንቺን ማስለቀስኩሽ እና ብቻ ለኪዳነ ምሕረት ደግሞ
እናት አለኝ የምታብስ እንኳን።
በጣም እኔ ነገሮች የሚሳኩ አልመሰለኝም። ትናንትና ላይ ቆመሽ እንዴት 3 ቀን አሁን ከ3 ቀን በኋላ ቀረጻ አለሽ ብባል okay፣ ግን ከ3 ቀን በኋላ የሆነ ነገር አለሽ ብትይኝ የዛኔ ብዙ ነው። 3 ቀን 3 ዓመት ነበረ በዛ ሰዓት ማለት ነው። ከባድ ጊዜ ነበረ እና እኔ እግዚአብሔር ይስጥሽ ልበላት ምን እንደሚያውቅ ቃል ምን ነገር የለኝም። ግን ተስፋ የቆረጣችሁ ሰዎች ካላችሁ ተስፋ አትቁረጡ። በተለይ እመብርሃን ካለች ጎናችሁ ተስፋ አይቆረጥም። ግን ብዙ ተስፋ ቆርጬ ነበረ። መኖር አልፈልግም ብዬ ነበር፣ ግን አሁን መኖር ያጓጓኛል እና ብቻ ትልቁ ትልቁ ድርሻዬን